እሺ፣ ቆንጆ ሀሳብ ነው የተነሳው። የ social media አጠቃቀማችንን እንግዲህ እኔ በሁለት ነገር አየዋለሁ። አንደኛ የ social media አጠቃቀማችን እንዳጠቃቀማችን ይለያያል። እኔ ለ social media የምሰጠው ቦታ እንኳን መጣልን፣ ምክንያቱም ነገሮችን ቀለል እንዲያደርግ አድርጎናል። በጣም ጥሩ ነገር እንድንሰራበት አድርጓል። በተጨማሪ ደግሞ እንደዚህ እነ ቲክቶክ መምጣታቸው ጥሩ ያልሆኑ ነገሮችን ቢኖሩ እናንተን የመሰለ ቤተሰብ እንዳገኝ፣ በጣም ብዙ በህይወቴ ላይ ብዙ ነገር ሊጨምሩልኝ የሚችሉ ሰዎችን እንዳገኝ ረድቶኛል እና ሳላመሰግን አላልፍም። የዛኔው ያህል ጥሩ ያልሆነ ነገርም ይሰራል ቲክቶክ ላይ፣ ግን መርጦ ማየት ነው በቃ። አንዳንዴ ግን ያው አይን ካያርፍም የሆነ ቦታ ስትሄድ የምታያቸው ነገሮች አሉ። ግን መጀመሪያ ያንን እንትኑን ሲከፍቱት የራሳቸው ዓላማ ይኖራቸዋል። ለምሳሌ follow የሚያደራርጉ ሰዎች የራሳቸው target ኣቸው ነው። በቃ እኔ follow አደራርጋለሁ ብሎ ነው አንድ ሰው ያን አላማዬ ብሎ ሌላ ነገር ከሚሳደብ እና ሌላ ነገሮች ከሚሰሩ፣ ሰው እኮ የራሱንም ነገር ላይ ወጥቶ ለመስራት follow ም ያስፈልጋል። እና አንዳንዴ follow የሚሰሩ ሰዎች ስራዬ ብለው ይህንን ነገር ሰዓታቸውን አክብረው መስዋዕት አድርገው እዛ ጋር ቁጭ ብሎ የሚሰሩም ሰዎች አሉ። እዛ ላይ የገቡ ደግሞ ሆን ብለው ደግሞ በቃ ለመሳደብ ቤታቸው ተነስተው ሆን ብሎ ሰውን በማስቀየም፣ ሰውን በማስከፋት ሰውን የሚሰበስቡ ሰዎች አሉ። እኛ እኮ በጣም የዋሆች ነን እኮ። ሰው ተኝቶ በጣም ብዙ ሰው እያንኳረፈ ከፍቶት የተኛውን ሰው የሚያይ ሰው የተነገረን ታሪኮች አሉ አይደለ? ከዚህ በፊት ከፍቶ ይተኛል፣ ከዛ ሰው ያያል።
አዎ።
እዚህ ጋር ደግሞ በተቃራኒ ጥሩ ትምህርት እዚህ ጋር አለ ስትለው መጥቶ ከደጅ ላይ አይቶ ይሄዳል። እና ብዙ ጊዜ እንደዚህ አይነት ቤት አይሻለሁ፣ ግን ቁም ነገር ነው በጣም የሚወራው አይሰለቻችሁም ያለኝም ሰው አለ እኔ personally። እና እኔ አንዳንዴ ግን በጣም touch ያደርጋል የምትናገሩት፣ ግን ቤቱ ለእኔ አይመጥነኝም ያለ ሰው አለ። አየህ፣ ውስጣቸው ጥሩ ነው እኮ እነዚህ ሰዎች፣ ውስጣቸው መልካም ሆኖ ግን ውሎ ጓደኞቹን ማግኘት ይፈልጋል። እዛ ጫጫታው ቤትና ስድድብ ያለበት ቦታ ላይ መቆየት የሚፈልጉ ሰዎች አሉ። ከራሳቸው ለመሸሽ፣ ራሳቸውን busy ለማድረግ፣ ራሳቸውን በዛ ነገር የሚደብቁ። እነዛም ሰዎች ደግሞ የራሳቸው የሆነ trauma የደረሰባቸው፣ ጭንቅላታቸው ላይ የሆነ ጉዳት የደረሰባቸው ሰዎች አሉ። ምክንያታቸውን አናውቅም። እና እግዚአብሔር እንግዲህ ለእነዚህ ሰዎች ምሕረቱን ይላክልን። ግን አንዳንዴ ምን አለ መሰለህ፣ ሰዎች በጣም ብዙ ስላወሩ ብቻ ተከታይ ያላቸው የሚመስላቸው ሰዎች አሉ። ሆን ብለው ከሆነ ጊዜ ጠባያቸውን እንትን ብለው ጥሩ አስመስለው follow ኣቸው ጥሩ ሲሆኑ የራሳቸውን ቤት ይከፍቱና በስድብ ምናምን ይጀምራሉ። እኔ እኮ በጣም የሚገርመኝ አንዳንዴ ይሄ ለምሳሌ እንደነ ካቢናሌ አሉ አደለ? ይሄ ሴኔጋሉ ተወላጅ አለ አደለ? እሱ ሰውዬ ምንም አይነት ነገር ሳያወጣ ካፉ በምልክት ብቻ ምን አይነት famous እንደሆነ እንግዲህ አስበው። ክፉ ደግ የለ የሚያያቸውን ነገሮች በምልክት ብቻ በማድረግ እንደዚህ አይነት የተለየ እይታን አይተው ሰዎች በጣም ብዙ ነገር መፍጠር ይችላሉ። እና አንዳንድ ሰዎች ተሳድበው ስለፈመሱ ብቻ መሳደብ የሚጀምሩ ሰዎች አሉ። ሆን ብለው ፕላን አውጥተው የሚጀምሩ ሰዎች እንደነዚህ አይነት ሰዎች አሉ። እኔ ወደፊት የማዝነው ምንድን ነው፣ እነዚህ ሰዎች መቼም ህይወት ይቀየራል፣ ትልቅ ይሆናሉ፣ ልጆች ይወልዳሉ። እና ምንድነው ይሄ ያስቀመጡት ነገር እኮ document ሆኖ የሚቀመጥ ነው እና ነገ ላይ መግቢያ ቀዳዳ የሚያጥራቸው ይመስለኛል። ዛሬ ራሳቸውን expose ራቁታቸውን ሆነ ወይም የሚናገሩት ቃላቶች፣ አንዳንዶቹ ቃላቶች እኮ በመስማት በጣም በራስ የምትጸጸትበት ጊዜ እኮ ሁሉ አለ። እና ይሄ ነገር እንግዲህ አንድ ቀን ሁሉንም ተወቃሽ ያደርጋል ብዬ አስባለሁ። ያንን አያስቡትም ወይ ብዬ አስባለሁ። ሌላው ምንድነው፣ ለመልካም ነገር ግን ስንጠቀምበት የሚለውን ነገር ሁላችንም ጋር gap አለ። ሁላችንም ጋር። እኔ ሰሞኑን ብዙ ጊዜ share አላደርግም። Share ማላደርግበት የራሴ የሆነ ምክንያት አለኝ። በተለይ እነዚህ እርዳታ ነገሮች ያሉበትን ነገር ላይ ሰዎች በጣም በብዙ ነገር ስላየሁኝ ሰዎች እጅ መዘርጋት በጣም ችግር አለባቸው። ለሌላ ነገር ለምሳሌ አንድ ነገር post ሲደረግ ያንን ነገር ለማብጠልጠል፣ ያንን ነገር ለማስፋፋት፣ ወይም ይሄ ፖለቲካዊ ነገር ወይም ደግሞ ስድብ ወይም ደግሞ እንደዚህ የሃይማኖት የሆነ ነገር ትንሽ መጥፎ ጎን ካለው እሱን መቀባበል የተለመደ ነገር ሆኗል። በቃ ይሄ ለእኛ ሀገር በቃ እንደ ልምድ ሁላ ሆኗል። እና መልካም ነገር ግን ስታረግ ከባድ ነው። እኔ በዚች 2 ቀን ያጋጠመኝን ነገር ልንገራችሁ። ትላንትና እቺ የተሰራችውን የካንሰር የተጎዳችውን እናት share አረኩላቸው ለብዙ ሰዎች ማለት ነው። እና በጣም የታዘብኩት ነገር profile ኣቸው ሰውን ለመርዳት ሰው መሆን በቂ ነው የሚል bio የለጠፉ ከኔ ጭምር ማለት ነው። ሆን ብዬ ለነዛ ሰዎች ነው share ያደረግኩት። እና ብታምኑም ባታምኑ ከአንድ ሰው በስተቀር ለ9 ሰው share አድርጌ እስካሁን ድረስ ከፍተው አላዩትም። Even አይተውት ስተውታል፣ ገብተው ወይ like ም አላደረጉም እንደዛ። እና እንደ ውስጤ እንዴት እንደተሰበረ ልነግርህ አልችልም። ሌላ ነገር ግን ቢሆን በጣም እርግጠኛ ነኝ ይቀባበሉት ነበር። ሌላ ደግሞ personally በጣም የሚያውቁኝና እንትን ምንድን ነው መስኪ ብለው ይላሉኝ ሰዎች አሉ። እንግዲህ link ኡን ነው የላኩላቸው። Link ኡን ከፍቶ ማየት ነው የሚቀለው ወይስ ለእኔ በሌሊት ምንድን ነው ማናት ምን ሆና ነው ብለው ጻፉልኝ። እንግዲህ አስቡት እንዳታዩት ተብሎ ቢሆን ይሄን የተሸፈነው ወይም ደግሞ በቃ መከፈት የሌለበት ብለህ ቢሆን ኖሮ የተለጠፈው እርግጠኛ ነኝ በጣም ብዙ ሰው ያየዋል ብዬ አስባለሁ።
ወይ ጉድ!
እና አንዳንዴ አጠቃቀማችን ነው፣ social media እንደ አጠቃቀማችን ይለያያል። በጣም እኔ አሁን ዋይፋይ እንኳን ለትንሽ ጊዜ ሲቋረጥብኝ የምጨብጠውን ነገር ነው ማጣው። የሚገርማችሁ እንደ መጥፎነቱም እንደ ክፋትነቱም በጣም ብዙ ጠቃሚ ነገሮች አሉ። ስራችንም በዛው ጋር የተያያዘ ነው። ነገሮችን አቅልሎልናል። ብዙ ነገር ቤት ውስጥ ቁጭ ብለህ ነው የምታገኘው። ብዙ ነገርም ትማርበታለህ። ዛሬ ኮርስ የሚወሰደው በዛ ነው እና ለተጠቀመበት ሰው social media ነገሮችን አቅልሏል። ግን እኛ እንግዲህ አንዳንድ ጊዜ አንዳንድ ሰዎች ይላሉ እቺ ኢትዮጵያ የምትባል ሀገር ሌላ ትኖር ይሆን ሁላ ብሎ የሚል ሰው አለ። እና ወይ ምናልባት እነዛ ሰዎች ሌላ ሀገር ይኖራቸው ይሆናል ሀገሪቷን ለማጥፋት እንደዚህ የሚሆኑ ሰዎች እናት ይኖራቸው ይሆን ብዬ አስባለሁ። አንዳንዴ በጣም መረን የወጣ ነገር ሳይ በቃ ይሄ ሰው ወይም እቺ ልጅ እናቷ በህይወት የለችም ብዬ አስባለሁ። ምክንያቱም አንዳንዴ ለቤተሰብህም አለማሰብህ ነው እንደዛ አይነት ነገር የሚደረገው። እና አበዛውባችሁ፣ ይቅርታ። አሜንዬ ቀጥይ፣ የምትጠይቀን ጥያቄ ካለ መልስ።
እመልሳለሁ። አሜን ታውራና ቀጥይ እስቲ አሜን። አሜንዬ ድምጿ ናፍቆኝ ነበር በጣም።
እሺ አዲካዬ፣ ይህንን ርዕስ ስላነሳኸው ተባረክ። ያው ብዙ ጊዜ እኔ ምንድን ነው የማስበው፣ የምንወቅሳቸው በጣም ብዙ ነገሮች ሊኖሩ ይችላሉ፣ እጃችን የምንቀስርበት ነገር ግን አንተ መጀመሪያ ማለት ነው ሰዎች ራሳቸው ላይ መስራት ሲጀምሩ የሚፈልጉትን ነገር ሲያውቁ ከብዙ ነገር ይጠነቀቃሉ። አሁን ይሄ ሚዲያ ከመጣ በኋላ በጣም ትልቅ platform ነው። የሚገራርሙ ሰዎች አሉበት። እኔ ጥቀሽ ብትለኝ እንኳን በስም እነ ዶክተር ለአከ ይሄ ከባቢ አየሩን የለወጡ ሰዎች ናቸው። ቲክቶክ ላይ በጣም የሚገርም ሰው ነው። ጊዜውን ሰውቶ በጣም ብዙ ሰዎችን ያስተምራል። ብዙ መጽሐፎችን review ያደርጋል። እንደውም የሚገርም ነገር እንደዚህ ቁም ነገር የሚወራበት ቦታ ላይ በጣም ብዙ ሰዎች የሉም። አስባችሁት ካወቃችሁ የቱ ጋር ያሉት እነዛ ሰዎች? ቅድም እንዳላችሁት የሚደንሱት ሴቶች ጋር ወይ ደግሞ የሆነ ስድብ ያለበት ቦታ ምናምን ነው እንጂ እንደዚህ ቁም ነገር የሚወራበት ቦታ በጣም ትንሽ ሰው ነው ያለው። በጣም ትንሽ ሰው። እንዴ አንዳንዴ ምን እየሆንን ነው ራሱ ትላለህ። ገብቶሃል? ከመጋረጃው በስተጀርባ የሚባል ነገር አለ አይደለ? አንዳንዴ ሁላችንም attention seeker እንሆንና ብዙ ሰዎች attention ይሰጡና ከዛ በኋላ ግን በቃ ይሄ ግርግሩ ምናምን ምናምን ሲያልፍ ብቻህን አይደለም የምትሆነው። የዛ ጊዜ ራስህን ታዳምጠዋለህ። እያደረኩ ያለሁት ነገር ትክክል ነው፣ የሚያንጽ ነው ሰዎችን። ምክንያቱም ይሄ ነገር record ተደርጎ እኮ ይቀመጥልሃል። ገብቶሃል? አሁን በጣም ብዙ ችግሮች አሉብን እንደ ሀገርም እንደ ሰውም። ገብቶሃል? እኛ አሁን 21ኛው ክፍለ ዘመን ላይ ነን ያለነው ብለን እስካሁን ግን ዳቦ በስነ ስርዓት መብላት ወይ ደግሞ በቀን ሁለቴ ሶስቴ መብላት ያቃተን ህዝቦች ነን። ስለዚህ ሁላችንም እራሳችን ላይ እንስራ። መጀመሪያ ምንድን ነው የምንፈልገው? ምን መሆን ነው የምፈልገው? ምን ላይ ነው መስራት የምፈልገው? እኔ እዚህ platform ላይ መጥቼ እትት ብትት ብዬ የሰዎችን attention ሰብስቤ ከመጋረጃው በስተጀርባ ያለችው አሜን ምን ትመስላለች የሚባለውን ነገርም እኮ ማሰብ አለብህ አይደል? እዚህ ጋር መጥቼ በስማም እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ብዬ አውርቼ እሺ፣ ከዛ በኋላስ ህሊና የሚባል ነገር አለ አይደለ? Social media ብዙ ነገርን ትሰራበታል፣ እጅግ በጣም ብዙ ነገሮችን። ብዙ ሰዎች የሚሊዮን ዶላር ይሰሩበታል በየሰዓቱ። ያ አጠቃቀም ነው። አንተ የቱ ጋር ነው መዋል የምትፈልገው? ዝንቦች ምን ጋ ነው የሚውሉት? ንቦች ምን ጋ ነው የሚውሉት? ለመልካም ነገር ስትጠቀምበት የሚገራርሙ ሰዎችን ታያለህ። Like እነ ዶክተር ለአከን፣ እነ ዶክተር ሮሚን፣ እነ ሳሚ፣ በጣም ብዙ ልጆች አሉ። በቃ ስራዬ ብሎ ይሄ ከባቢ አየሩን የቀየሩት ሰዎች። እዛ ጋር ስትሄድ ደግሞ በነዛ ሰዎችም አትፈርድም። ገብቶሃል? ምክንያቱም ሰዎች በተለያየ ነገር ነው የሰዎችን attention መስረቅ የሚፈልጉት። ስለዚህ ሁላችንም እጆቻችንን ወይ ደግሞ ሰዎችን ከመውቀስ እስቲ ወደ ራሳችን እንመልከት። እኔ እንደ አሜን ምንድን ነው ማድረግ ያለብኝ? Social media ን እንዴት ነው የምጠቀመው? ገንዘብ መስራት ነው የምፈልገው? መማር ነው የምፈልገው? ወይስ እንደተባለው መደነስ ነው የምፈልገው? የሰዎችን attention ለመሳብ ያ ነገር እኔን የሚያስደስተኝ ከሆነ okay፣ እዛ ጋር 1 ሰዓትም 2 ሰዓትም 3 ሰዓትም ተጠቀምኩኝ። ከዛ በኋላ ከዛ ሚዲያ ከዚህ platform ስወጣ ምን አይነት ስሜት ነው የሚሰማኝ? ከመጋረጃ በስተጀርባ ያለችው አሜን እዛ ጋር በጣም ብዙ ሰዎችን አገኘች። እሺ ከዛ በኋላስ ምንድን ነው ጥቅሙ? Life እኮ guaranteed አይደለም። ነገ ማናችንም ምን እንደሚፈጠር አናውቅም። የእኛ ቀን ዛሬ ነው። ዛሬ ላይ ሰዎችን በሰላማዊ መንገድ ወይ ደግሞ ፍቅር የማይለውጠው ምንም ነገር የለም ብዬ አስባለሁ። ገብቶሃል? አሁን ምን ሆነ? ሁላችንም እጃችንን እንቀስራለን ሰዎች ላይ። ስለዚህ አሁን ይሄ ቤት ተከፈተ አይደለ? አዲስ ማንነት ነው። ምንድነው የምትፈልገው? ሰዎች እያንዳንዳቸው ሰዎች እነገሌን መምሰል ሳይሆን እኔ መሆን የምፈልገው ራሴን ነው። ራሴ ውስጥ ምንድን ነው ያለው? ሰዎች ወደ ራሳቸው ቢመለከቱ። አሁን እንዳልከው ቅድም ያወራናቸው ሰዎች ከመጋረጃው በስተጀርባ ደስተኛ ሆነው ይኖራሉ? አይኖሩም እኮ ብዙዎቹ መደበቂያቸው ነው በቃ ይሄ platform ገብቶሃል። እዛ ጋር ጭብጨባውን ፈልገውታል። እዛ ጋር እንደዛ መሆኑን የሰውን attention መውሰዱን ፈልገውታል። ከዛ በኋላ ግን ከመጋረጃው በስተጀርባ ያሉት እነሱነታቸው በእውነት ነው የምልህ ብዙዎቹ ይቆጫቸዋል። ግን ደግሞ ከዛ ነገር ውስጥ መውጣት አይፈልጉም። ጊዜ የላቸውም ራሳቸውን ለማዳመጥ። ስለዚህ የምንውልበትን ነገር እንምረጥ። ስራ መስራት የምንችል ከሆነ ገንዘብ እናገኝበታለን ይህንን platform። እንዳልከውም የሰዎችን attention መሳብ ከፈለግን ደግሞ ይኸው እትት ብትት ብለን ማቶ ሆነን እንኖራለን። በቃ ከራስ ጋር ተጣልተን። ስለዚህ አጠቃቀማችንን እንወስን ነው የምለው እኔ። ዝንብ የሚያርፍበት ቦታ ነው መዋል የምንፈልገው ወይስ ንብ የምታርፍበት ቦታ? ስለዚህ ይሄ ሚዲያ መምጣቱ ትልቅ ነገር ነው። በጣም ብዙ ሰዎችን ያስታውቅሃል። በጣም የሚገራርም information ያላቸው ሰዎችን ታገኝበታለህ። በዛውም ልክ ደግሞ fake news ኦች አሉ። ስለዚህ የምንውልበትን የምንማርበትን ነገር እንምረጥ ለማለት ነው። አመሰግናለሁ።
Wow፣ ሁለታችሁም እንግዲህ የሰጣችሁት አስተያየት ገንቢና የሚያንጽ ነው። እግዚአብሔር ያክብርልኝ፣ ክብረቱን ይስጥልኝ። እንዴት ነው የአንቺ የ social media አጠቃቀም ምን ይመስላል? የወጣቶች የ social media አጠቃቀም ምን ይመስላል? እንዴት ነው የአንቺ እይታ? እስቲ ንገሪኝ።
ይሄ እንግዲህ በእኔ አንደበት ብቻ ሳይሆን እንጃ በእኔ አንደበት ተነግሮ እንትን የሚል አይደለም። ከኔ በፊት ብዙዎቹ ከተናገሩት የተለየ የምለው ነገር የለም። ግን personally የኔ የ social media አጠቃቀሜ ለቲክቶክ ምናልባት 6-7 ወር ቢሆነኝ ነው። እና መጀመሪያ እኔ ቲክቶክ እንትን ስለው እኔ ምን ምን አደርግበታለሁ፣ ምን እጠቀምበታለሁ እና ማንን ነው የምከተል ብዬ ነው ራሴን arrange አድርጌ ነው ቲክቶክን ስልኬ ላይ ራሱ application ኑን ሳወርደው። ከዛ ግን ብዙ follow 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 የሚል ቤት እገባለሁ። ምክንያቱም follow ለመሰብሰብ ምንም ጥቅሙን ሳላውቀው ማለት ነው፣ የ follow ውን ጥቅም ወይም ምናምን። እና ከዛ በኋላ ግን በጅምላ follow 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 ሳረግ ቆይቼ ግን የሆነ ሰዓት ላይ live ላይ ሳገኛቸው ያልሆነ ሰው ነው follow ያደረኩኝ፣ ስህተቴ ማለት ነው። እና አንዳንዴ የምናደርገውን ነገር እንደዚህ በጅምላ ተገፍተን የምንገባበት ነገር አለ ሳናቀው። እና ይሄ የኔ ጥፋቴ ነው። ሌላው ደግሞ social media ው በተለይ በተለይ እነዚህ follow የሚያደራርጉ ሰዎች ብዙ ተከታይ ነው ያላቸው። ግን follow እያሉ በሚለፈልፉበት ሰዓት እንዴት ነው፣ እኔ እንጃ ምንም ቃል የለኝም ለእነሱ። ብዙ መልእክት ማስተላለፍ ይችላሉ። ብዙ ሰው ነው የሚከተላቸው፣ ብዙ ሰው ነው እዛ ጋር ያለውና ቢያንስ እንኳን follow ተደርጎ ምን መስራት እንዳለበት እየተናገሩ ቢሆን፣ የሚሰራውን ስራ የምናየውን ነገር ይሄ ነው ይሄ ነው ብለው ዘርዝረን አንጨርሰውም፣ ተናግረውታል። እነ አሚን ከዛም ከአሚንም በፊት ያሉ ሰዎች በጣም ዘግናኝና መጥፎ ነገር የሆነ ለምድርም ለሰማይም ያልተመቸ ነገር አንተም እንዳልከው። እና እነዚህ ሰዎች ቢያንስ እንዴት ነው እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። እንደዚህ አይነት አባባል አለና የእነሱን ይህንን gift አይተው ወይም ደግሞ follow አደራረጊ ወይም ደግሞ እውቅና ካገኙ በኋላ እኔ ቤት ላይ ይሄን ያክል ተከታይ አግኝተው እነዚህ ሰዎች ምን ይሰሩበታል? እስኪ የሆነ ነገር ላስተምር፣ እስኪ የሆነ መልእክት ላስተላልፍ፣ እስኪ even እንኳን እኔ ስሙን መጥቀስ የማልፈልገው አንድ ሰው የሆነ ሰዓት ላይ ወደ 5000 follower ነበረው እና follow የሚያደራርግ ሰው ነው እና በቃ ስለ ኢትዮጵያዊነት ነው የሚያወራው። ከ10,000 ከገባ በኋላ ግን ተቀየረ። ይህን follow ማደራረጉን አልተወም፣ ግን የሚያስተላልፈው መልእክት የወረደ ነው። በቃ still በቅርብ ጊዜ ራሱ እኔ personally ያየሁት በጣም እየወረደ እና ለምንድን ነው ራሳችን ካወጣን በኋላ ወይም ደግሞ ራሳችን ለአደባባይ የሆነ እውቅና ካገኘን በኋላ ለሌላው ማንጨነቅ እንዴ? ይሄ ቲክቶክ እኮ ምንም እኮ የማያውቅ ሰው አለ፣ አጠቃቀሙ ለምን እንደሚጠቀመው ብዙ ሰው ማለት ነው። እና እንደው ብናሳውቅ፣ እኔ መጀመሪያ ምን ስለማላውቅ ግን እኔ profile ላይ ብትገቡ መጥፎ ነገር አታገኙም። የሚታይ ነገር ነው ስናገር። እኔ እንደዚህ ወይ ራቁቴን እየሄድኩ ወይ የሆነ ነገር እያደረግኩ እዚህ ጋር መናገር አልችልም። ራሴን ሆኜ ስናገር ማለት ነው። የማስተላልፈው መልእክት ወይም ደግሞ የምናገረው የምፖስተው ነገር ራሴን የሚመስል ነው። የምከተለውን ቤት እንደዛ ነው። ግን follow ስንደራረግ በጅምላ ነው። ልክ እንዴት ነው ተመሳሳይ ጾታ ምናምን ሲባል ነበር። እነሱን አሁን ራሱ ይወቅሰኛል። እንዴት ነው ገብቼ check የማደርገው? ማንን ነው follow አድርጌ የሚሆን? ባላየውም ግን ያንን ሰው follower አብዝቼለታለሁ፣ ቁጥር ጨምሬለታለሁ፣ እውቅና እንዲኖረው አግኝቻለሁ፣ አድርጌዋለሁ። እና እንደው እዚህ ጋር ብንጠነቀቅና follow ለሚያደራርጉ ሰዎች እንደው ነገ ዩቲዩብ ላይም ሲጫን ስለሚሰሙት እንደው ትውልድን የማዳን መልእክት እናስተላልፍ በቃ።
አንድ ሰው በ social media እየተሽከረከረ እንዲህ ሲያመሽ ውሎ ሲያድርበት አምራች የመሆን አቅሙ እንዴት ነው የምታዩት? ይሄን ነገር ጊዜ አጠቃቀም ላይ especially ቲክቶክ ነክተን እናውጣውና ማለት ነው።
እሺ አዲሳይ፣ የጊዜ አጠቃቀማችን እንዴት ይሁን? እንደየስራ ባህሪያችን እንደያለንበት ሀገር ይወሰናል። ለምሳሌ ከዚህ ሰዓት በኋላ ስራ የሌላቸው ሰዎች ማለቴ ለምሳሌ እንበልና እኔ duty ብሆን ምናልባት አሁን አንተ ከዘጋህ በኋላ መሄድ ካለብኝ እንቅልፌ ካልተኛ ወይም ደግሞ መተኛት ከሌለብኝ መቆያ ከፈለግኩኝ እስከ 10 ሰዓት ድረስ የሚቀጥል ከሆነ ስራዬ ወይም ደግሞ አዳሪ ሆኜ እስከ ንጋት መሄድ ከሆነና ምናልባት መተኛት ከሌለብኝ ስራዬንም እየሰራሁ በመሀል ከፍቼ ብዙ ነገሮችን ላይ እችላለሁ። ገብቶሃል አይደል? ምክንያቱም ነገ ጠዋት ላይ እንደገና ስለምተኛ ማለት ነው። ብዙ ሰዎች ሁሉም አንድ አይነት የስራ ባህሪ ላይኖረው ይችላል። እንደየስራ ባህሪው ሰዓቱን ሊወስድ የሚችልበት ነገር ሊኖር ይችላል። አንዳንዴ ደግሞ ልክ ቻው እንደተባባልን መተኛበት ጊዜ አለ። እንደ ራሴ ነው ማስቀምጥልህ። አንዳንዴ ደግሞ overnight በየቤቱ እያየሁ እሄዳለሁ። ምክንያቱም ሌላ የምሰራው ስራ ስለሌለኝ ማለት ነው። ምክንያቱም ስራዎችን እዛ ጋር እየሰራው ይሄንን live እየከፈትኩ እያየው ነው ያለው። ብዙ ቦታ ያለው ስድብ ካለበት ወይም ደግሞ ማልፈልግ ነገር ከሆነ እወጣለሁ ብዙ ጊዜ። ብዙ ብዙ ደስ ደስ የሚሉ በጣም የሚገራርሙም ነገሮች አሉ እዚህ ቲክቶክ ላይ ደግሞ ማለት ነው። ወደ ሌላው እንሂድ ስለተባለ ነው እና አሉ ጧት ጧት ላይ በጣም ደስ የሚል መንፈሳዊ ነገርም ያለበት ቦታ አለ።
ሙዚቃ የምትሰማበት አለ፣ መዝሙር የምትሰማበት አለ። ስለዚህ መርጠክ ማየት ለጆሮ፣ ለአእምሮክ፣ ለጤናክ ያለውን ነገር መምረጥ። ሁለተኛ ቀን ደግሞ የሚመቻቸው ሰዎች ይኖራሉ። እኔ አሁን ቀን ቀን ሲሆን ቤት ውስጥ የተወሰነ ሰዓት ተኛለሁ። ከዛ ማረፍ ይጠበቅብኛል። ኢሜይልም እያደረግክ በመሀል ሌሎች ስራዎችንም እየሰራህ እኮ ትከፍተዋለህ ቲክቶክን። እና ብዙ ጊዜ እነዚህ ከተዘጋ በኋላ ሌላ ቦታ ላይ ምናምን ያየሃቸው ሰዎች እንደየስራ ባህሪያቸውም ሊሆን ይችላል ብዬ ነው እኔ አስተያየቴን የምሰጠው። እና ሰዓት አጠቃቀማችን እንደየእንትናችን ይሁን። ምክንያቱም ማረፍም አለበት ስልኩም። ልክ ስልካችን እኮ አንዳንዴ freeze ያደርጋል አይደለ? በጣም ከመጋሉ የተነሳ አንዳንዴ እኛም ሳናውቀው ጭንቅላታችን የዛን ያህል overcrowd ይሆናል።
እም።
እና ለሌሎች ነገር የምንሰጣቸው ነገሮች እይታችን ላይ አእምሯችን ላይም ልክ እንደዚህ አይነት ነገር ሊሆን ይችላል ብዬ አስባለሁ። እና ለሁሉም ነገር ጊዜና ፕሮግራም ካወጡለት social media በአግባቡ ከተጠቀሙበት ጥሩ ነው ባይ ነኝ። ጥያቄህን የመለስኩ ይመስለኛል።
አመሰግናለሁ sister ዬ። እንግዲህ በተራችሁ ቀጥሉ። አሜን። ከዛ መቅዲ።
እሺ፣ እኔ ምንድን ነው የምለው፣ ያው የተዘራ ዘር ይበቅል የለ። ስለዚህ አሁንም እኔ ምንድን ነው የምለው፣ እኛ ወደ ራሳችን መመልከት አለብን። እንደውም እኔ የሚመስለኝ አንዳንዴ በጣም ጭንቅላታችንን crowded ከማድረጋችን የተነሳ የጥሞና ጊዜ እንኳን የለንም። ገብቶሃል? በቃ ምን ቪዲዮ ልስራ፣ ምንድን ነው ዛሬ ደግሞ ምን ለብሼ ልውጣ የምትለውን ነገር ሁሌ አእምሯችንን soak in ስለምናደርገው የጥሞና ጊዜ እንኳን የለንም እኮ። ራስህ መንፈስህ ውስጥህ ምን እንደሚፈልግ፣ ምን እየተሰማ እንደሆነ ከራሳችን ጋር እንኳን የምናወራበት ጊዜ የለንም። አንዳንዴ ይሄ የጥሞና ጊዜ መንፈሴ ምን ይመስላል፣ ምንድነው የምፈልገው፣ ምንድነው መስራት የምፈልገው፣ ምንድነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚባሉ ነገሮችን ለራሳችን ጊዜ መስጠት የሚባለው ነገር ላይ ይሄ social media ው እየተጋፋን ይመስለኛል። በበኩሌ በጣም limited የሆነ አጠቃቀም ነው ያለኝ ሁሉንም social media። ግን አሁንም ልል የምፈልገውና ላሰምርበት የምፈልገው ነገር ምንድነው? የምንጠቀምበት በጣም ብዙ መልካም ሰዎች አሉ እዚህ ሚዲያ ላይ። በቃ የምንውልበትን ነገር እንምረጥ። ምክንያቱም እኔ አሁን ለዛ እኮ ነው የምልህ የጥሞና ጊዜ ከራስህ ጋር ስታወራ ምንድነው የምፈልገው? መማር ነው የምፈልገው? ቢዝነስ መስራት ነው የምፈልገው? ወይስ የሰዎችን attention ነው የምፈልገው? ወይስ ብዙ follower ኦች ነው የምፈልገው? መጀመሪያ አልኩ ራስህን ስታዳምጥ የምትፈልገውን ነገር ታውቃለህ። የምትፈልገውን ነገር ስታውቅ ደግሞ የቱ ጋር ነው ያለው? ቢዝነስ የሚያወሩ በጣም ብዙ ሰዎች አሉ።
እም፣
ስለ ትምህርትም ከፈለግ ደግሞ ኦንላይን ላይ ስንት ሰዓት መማር እንዳለብህ አሉ በጣም ብዙ application ኖች በነፃ። እንግዲህ ዲፕሎም ዲግሪ ከሆነ ደግሞ የተወሰነ ዶላር ከፍለህ እዚህ ጋር gift የምትሰጣጠውን እዛ ጋር ሄደህ ልትማርበት ትችላለህ። ራስህን ማስተማር ትችላለህ። ስለዚህ ጊዜያችንን እንገድብና ለራሳችን የጥሞና ጊዜ እንስጥ፣ ለመንፈሳችን በጣም ጥቂት ጊዜ ማለት አሁን 2 ሰዓት 3 ሰዓት እናጠፋለን አይደለ? ግን እስቲ የጥሞና ጊዜ ይኖረን፣ ትንሽ የ fine የሆነች ጊዜ እኔ ምንድን ነው የሚሰማኝ? ምንድን ነው የምፈልገው? ምንድን ነው ማድረግ የምፈልገው? ምን እየተካሄደ ነው? ብዙ ጊዜ ጫጫታ ውስጥ ሆነ ነገርኩ ቅድም፣ ከመጋረጃው በስተጀርባ ስንኖር በጣም የተዘበራረቀ ስሜት ነው የሚሰማን። ስለዚህ መቼ ነግቶ ወይ ደግሞ እዚሁ ላይ ተጥደህ ይነጋብሃል። ከዛ ምንድን ነው የምትሆነው?
እም፣
ማቶ ነው የምትሆነው። Lack of sleep አለ። ካልተኛ ደግሞ ነጭናጫ ነው የምትሆነው። ፊትህ ራሱ ይበላሻል እኮ ካልተኛ። ስለዚህ የምንፈልገውን ነገር እንወቅ። ይሄ ትልቅ platform ነው። የሚጠቅመንም ነገር እንዳለ ሁሉ ብዙ ነገሩ ደግሞ ይጎዳል። Especially ይሄ ጊዜያችንን በጣም ነው የሚወስደው። በቃ ራሳችንን አናዳምጥም፣ የጥሞና ጊዜ አንሰጥም ለራሳችን። ስለዚህ ሁሉ ነገር በአግባብ ይሁን። የተዘራ ዘር ይበቅላል። ለመዝራትም ጊዜ አለው፣ ለማጨድም ጊዜ አለው አይደል? ስለዚህ ያንን ነው ልል የምችለው።
እህ።
በፕሮግራም ይሁን ሁሉ ነገር እና ለራሳችን ጊዜ እንስጥ ለማለት ነው። አመሰግናለሁ።
እሺ አሜን፣ እያመሰግናለሁ። እንግዲህ እኔ ጣልቃ ላለመግባት ነበረ፣ መግዲን እየጠበኳት ነበረ። እሺ መግዲ ቀጥይ።
እኔም አሜንዬ ካለችው እና sister ዋሚ ከተናገረችው ምንም የተለየ ሀሳብ የለኝም። በደንብ ጠቅለል አድርገው ተናግረውታል። እያንዳንዳችን ያለንን ሰዓት መጠቀም አለብን እና እውነት ጊዜያችን በደንብ fix አድርገን ካልተጠቀምን ብዙ ነገር lose እናደርጋለን እና እጃችን ላይ ስልክ ስላለና የተመቻቸልን ኢንተርኔት ስላለን ብቻ ይህን ነገር እንትን ስንል ብዙ ነገር ያልፈናል። እና አሜንዬም እንዳለችው የምናየው ነገር ደግሞ ካለን ወይም ደግሞ ከምንሰራው ስራ የተለየ የሚጠቅመንና የእኛን interest የሚያካትት ከሆነና ከያዝነው የተሻለ ከሆነ ብናባክንበትም ጊዜ waste ብናደርግበትም፣ ለምሳሌ እኔ አሁን የእንቅልፍ ሰዓቴ ነው፣ እኔ personal የእንቅልፍ ሰዓቴ ነው። ግን እዚህ ጋር የምሰማው ብዙ እውቀቶችን አገኛለሁ፣ የምፈልገው ፕሮግራም ስለሆነ በአጠቃላይ ምንም እንቅልፌ ለእኔ nothing ሆኖብኛል። እና ብዙ ጊዜ እምላለሁ ስልኬን earphone ኤን ጆሮዬ ላይ አድርጌው ጠዋት ባትሪ ዘግቶ ምናምን ነው የማገኘው። ምክንያቱም በቃ የምፈልገው ነገር ስላለበት። እና ብዙ ጊዜ ግን ሰዓታችን ገድበን በማይረባ ነገር ዝም ብለን ከምናባክን በሚጠቅመን በምንፈልገው ነገር ላይ ጊዜያችን ብናባክን፣ ከዛ ደግሞ ያው ስራችን የያዝነውን ነገር በማያስት መንገድ፣ ያው ይሄ እንግዲህ ይሄ ነው ያለኝ። ያው አሜንና ዋሚዬ በደንብ ገልጸውታል። እንግዲህ እኔ እንዳላበላሸው ከመስመር እንዳላልፍ ይሄ ነው የኔም አስተያየት፣ ከእነሱ የተለየ አይደለም። መልካም።
እንግዲህ መግድዬ፣ አሜንዬ፣ ዋምዬ እዚህ ቤት የታደማችሁ ሁላችሁንም ላመሰግናችሁ ፈልጋለሁ።